ሩሲያንና ዩክሬንን እያታኮሰ 2 ዓመት ከመንፈቅ በላይ የዘለቀው ጦርነት መቋጫው ርቆ እየተባባሰ ሲቀጥል አዲስ በተሰማ ዜና የዩክሬን ጦር የሩሲያን ድንበር ጥሶ መግባቱን ፕሬዝዳንት ቭላዲሚር ፑቲን አስታውቀዋል። ዩክሬን በአሜሪካና በምዕራብ አውሮፓውያን ደጀንነት ወደ ጦርነት ገብታለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ መስፋፋት የሚታደጋት መድህን እንደሆነም በመተማመን ጉዞዋን አንድ ብላም ነበር። የሉዓላዊነቷን ማህተም ከምዕተ ዓመት እናቷ ሩሲያ ይልቅ አሜሪካ፣ ጀርመን፣ ፈረንሳይ አሊያም እነዚህን መሰሎች የሚያጸኑላት ነበር የመሰላት። ቀድመው የቮልዶሚር ዜሌንስኪን መንግስት ሲገፉትና ሲወተውቱት የነበሩት አሜሪካም ይሁን የምዕራብ አውሮፓ ሀገራት ርቀው ባይርቁትም ዩክሬንን ባለድል የሚያደርጋት ድጋፍ ግን አላደረጉላትም። ቀድሞ ትቆጣጠረው ከነበረው ግዛቷ ከ10 እስከ 12% የሚሆነው ከእጇ እንደወጣ መገናኛ ብዙሃን የዘገቡት እውነት ነው። ከማክሰኞ ዕለት ጀምሮ ከባድ ነው የተባለለት ውጊያ በደቡባዊ ምዕራብ ሩሲያ እየተካሄደ መሆኑን ከሁለቱም ሀገራት የሚወጡ መረጃዎች ያሳያሉ። ሆኖም ግን ዩክሬን ከወዳጆቿ በመዋጮ የሰበሰበችውን የጦር መሳሪያ ይዛ የሩሲያን ድንበር ዘልቃ እንደገባችና ሌላ ቅስቀሳ እያደረገች መሆኑን የክሬምሊኑ አቻቸው ቭላዲሚር ፑቲን ተናግረዋል። የሩሲያ ወታደሮች እንደሚሉት 11 ታንኮችን፣ ሌሎችም ከ20 የሚልቁ የጦር ተሽከርካሪዎችን ይዘው 1000 ገደማ ዩክሬናውያን ወታደሮች ሱዱዛ ከተማ አቅራቢያ መድረሳቸውንና አጸፋ እየወሰዱባቸው መሆኑንም ነው የተናገሩት። የዩክሬን መንግስት በሩሲያ ክስ ላይ በይፋ ምንም ያለው ነገር ባይኖርም ቢቢሲ ያገኘሁት ባለው መረጃ ባለፈው ግንቦት ወር የሩሲያ ጦር ካርኬቭ መግባቱንና ሌላ ዙር ወረራ ሳይፈጸም እንደማይቀር በመገመት የተጠቀሙት ወታደራዊ ስልት መሆኑን አስነብቧል። ከዚህም በተጨማሪ የሩሲያ የኃይል ማስተላለፊያዎችና መሰረተ ልማቶች ላይ ያነጣጠረ ጥቃት መሰንዘር የሚለው የዩክሬን ስልት ሱዱዛ የተባለችው አካባቢ ሩሲያ ወደ አውሮፓ ነዳጅ የምታስተላልፍበት መስመር መሆኑንም አልጀዚራ ዘግቦታል። የአሜሪካ የውጭ ጉዳይ መስሪያ ቤት የዩክሬን ጦር የሩሲያ ክልል ወደ ሆነው ሱዱዛ ጥሰው መግባታቸው የሉዓላዊነት ውሳኔ ነው ሲል ገልጾታል። ይህንንም ተከትሎ በሩሲያ በኩል በቀጠናው አስቸኳይ ጊዜ አዋጅ መታወጁን ከስፑትኒክ የተገኘው መረጃ አመላካች ነው። ፕሬዝዳንት ቭላዲሚር ፑቲን ካለአንዳች ርኅራሄ ንጹሐንን ገድለዋል ያሏቸው የዩክሬን ኃይሎች ላይ ሰፊ ጥቃት እንዲደረግ ለሀገሪቱ መከላከያ ትዕዛዝም ሰጥተዋል። ፋይናንሻል ታይምስ የውጭ ጉዳይ ፖሊሲ ጥናት ተቋም ተመራማሪዎችን ዋቢ በማድረግ የዩክሬን ወታደራዊ ጥቃት ይህ ነው የሚባል ውጤት እንደማይኖረውና ይበልጥ ወደ ሩሲያ በገባች ቁጥር ከፍ ያለ ጉዳት ሊደርስበት እንደሚችልም ይናገራል። ከቀናት በፊት የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ወደ አፍሪካ ለድጋፍ መሄዳቸው ሲነገር ሩሲያ ወደ ዶኔስክ ልትስፋፋ ስለምትችል በሚል የአካባቢው ነዋሪዎች ቦታውን ለቀው እንዲወጡ ስታሳስብ ነበር። ዩክሬን ይህንን ማሳሰቢያ ያስተላለፈችው F-16 የተባለውን አሜሪካ ሰራሹን ሱፐርሶኒክ የጦር ጀት እንደተረከበችም ነው። በእነዚህ ቀናት ኩሌባ በማላዊ፣ ሞሪሼስ እንዲሁም ዛምቢያ ጉብኝት እያደረጉ ባለበት ወቅት አዲስ የሩሲያ አጋር የሆኑት ማሊና ኒጀር ከዩክሬን ጋር ያላቸውን ዲፕሎማሲያዊ ግንኙነት ማቆማቸውን አውጀዋል። በሁለቱ ሀገራት የሚደረገው አንድም የምክንያት ሁለትም የውክልና ጦርነት በወታደሮችም ይሁን በዜጎች መካከል መሰልቸትን እንደፈጠረ ሲነገር፣ በተለይም ዩክሬን የዚህ ስልችት ሰለባ መሆኗም ተሰምቷል። በዶይቼ ቬለ ላይ የሰፈረው መረጃ እንደሚጠቁመው የዩክሬን ወታደራዊ መልማዮች ፈቃደኛ ተዋጊዎችን እንዳጡ ተናግረዋል። ባለፉት 895 ቀናት በድምሩ 120 ሺህ ገደማ ሰዎች ከሁለቱም ወገን ሲገደሉ 400 ሺህ የሚሆኑት ከባድና ቀላል ጉዳት የደረሰባቸው መሆናቸውንም የገለልተኛ ቡድን ጥናቶች አመላካች ናቸው።